በከተሞች የተሰሩ የመንገድ መሰረተ ልማቶች ይደርስባቸው የነበረውን ችግር እንዳቃለለላቸው በምስራቅ ጎጃም ዞን የቢቸናና የደብረ ወርቅ ከተማ ነዋሪዎች ተናገሩ።
በብቸና ከተማ በ46 ሚሊዮን ብር እንዲሁም በደብረ ወርቅ ከተማ ከ23 ሚሊዮን ብር በላይ በሆነ ወጪ የሚገነቡ የመሰረተ ልማት ስራዎች በዞኑ ከፍተኛ የስራ ኃላፊዎች ተጎብኝተዋል። መረጃው የምስራቅ ጎጃም ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ቴዎድሮስ ደሴ ያቀርበዋል።
በምስራቅ ጎጃም ዞን ቢቸናና ደብረ ወርቅ ከተሞች የጠጠር መንገድ፣ የኮብልስቶን፣ የውሃ ማፋሰሻ ቦይ እንዲሁም የስራ ዕድል መፍጠሪያ ሼዶች በመገንባት ላይ ናቸው። ከዚህ ቀደም በአካባቢያቸው የኮብልስቶን መንገድ ባለመገንባቱ ከቦታ ቦታ ለመንቀሳቀስ ይቸገሩ እንደነበር አስተያየታቸውን የሰጡ የቢቸናና የደብረ ወርቅ ከተማ ነዋሪዎች ይናገራሉ።
ኮብሉ ከመሰራቱ በፊት በጣም በጣም አስጊ ነበረ። ለሸጡም ሸጡም እየጎረሸረሸረው እያለ በጣም እየተበላ ነበር ያለ። ይሄማ እንግዲህ መሰራቱ እንደ ልብ መውጣት መግባት አለ። ብዙ ነገሮችም ሸጡም አስጊ ነበረ። አሁን ሸጡ ማስጋቱ ቀርቶ ጥሩ ደረጃ ላይ እንዳለ ነው። ድልድዩም ያው ከሰርቷል፣ በጥሩ ሁኔታ እንደተሰራ እያየን ነው።
ይሄ መንገድ ከዚህ ቀደም የምታወቅ ጥቁር አፈር ነው። ጭቃው የሚያሰናዝር አልነበረም። በክረምት ሰው እያማረረ እያለቀሰ፣ በተለይ እንደው አሁን ተማሪዎቹ፣ ይሄ ዋና የተማሪዎች መንገድ ነው። እዚህ በኋላችን high school አለ ነበር high school እዚህ ያለመር ተማሪዎቹ ግማሹ ተማሪዎች ጫማቸውን በእጃቸው አንጠልጥለው ነበር የሄዱ የነበሩት ጭቃ ስለነበረ። በዚህ መንገድ አዲስ ጫማ ለብሶ መሄድ የእርግማን ያክል ነበር የሚታስበውና አሁን ይሄ መንገድ ሲሰራ ጭቃ አይነካንም፣ ከጭቃ ድነናል፣ ከውጣ ውረድ ድነናልና በዚህ መንገድ ጥሩ ነገር እያደረጉልን ያሉ ብሎ ማለት ይቻላል።
ከዚህ በፊት እንደነበረው እንደምናየው በጣም ጭቃና ጎድጓዳ ነበረ። ጋሪም ሆነ መኪና ያስገባ ነበር። አሁን በተሻለ መንገድ ደስ በሚል መልኩ ያው እየተሰራ መሆኑ በጣም ደስ ብሎናል።
በጣም ወልቅ ነው፣ ጭቃ ነው። በተስኪያል ድረስ እናስብ ተመልሰን ቤታችን እንገባለን። አሁን በጣም በደስተኝነት እያጨበጨኑ ነው ያለን።
በ46 ሚሊዮን ብር ወጪ የቢቸና ከተማን ማህበረሰብ ተጠቃሚ የሚያደርጉ የጠጠር መንገድ፣ የኮብልስቶን፣ የውሃ ማፋሰሻ ቦይ እንዲሁም የስራ ዕድል መፍጠሪያ ሼዶች በመገንባት ላይ መሆናቸውን የቢቸና ከተማ አስተዳደር ተቀዳሚ ምክትል ከንቲባ ይበልጣል ባይህ ተናግረዋል።
በ UIDP የሚሰሩ ፕሮጀክቶች አሉ። በከተማ አስተዳደር በራሱ ወጪ የሚሰራቸው ፕሮጀክቶች አሉ። በቅንጅት የሚሰሩ ፕሮጀክቶች አሉ። ስለዚህ አሁን በዋናነት በዓለም ባንክ እየተሰሩ ያሉት አዳዲስ ፕሮጀክቶች ወደ 29 የሚሆኑ ፕሮጀክቶች አሉ። እነሱም ፕሮጀክቶቻችን እየተጠናቀቁ ያለበት ሁኔታ ስለሆነ።
የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው እነዚህ በማህበረሰቡና በመንግስት የበጀት ድጋፍ የሚገነቡ የመሰረተ ልማት ስራዎችን በአጭር ጊዜ ለማጠናቀቅ ትኩረት ተሰጥቶ እየተሰራ ነው ብለዋል። የሲሚንቶ አቅርቦት ችግር የተጀመሩ የመሰረተ ልማትና የኢንቨስትመንት ስራዎችን በወቅቱ ለማጠናቀቅ እንቅፋት መሆኑንም ዋና አስተዳዳሪው አንስተዋል።
አምስት ከተማ አስተዳደሮች አሉ። እነዚህ ከተማ አስተዳደሮች እና የገጠር ወረዳዎች 17 አሉ። በእያንዳንዱ በየገጠር የቀበሌ ማዕከላት መሰረተ ልማት መሰራት አለበት። በዚህ ደረጃ የጀመርነውን ነገር ማስቀጠል አለብን። ይህን የትኩረት ነጥብ አድርገን መስራት እንድንችል ልምድም ተሞክሮም ለቀጣይ ዓመትም እቅድ ጭምር የምናቅድበት አንድ ትልቅ መሰረት ይሆናል እናስባለን። እሷ እንደ ትኩረት አቅጣጫ አድርገን እያየን ነው። በከተማ መሰረተ ልማት ስራዎቻችን ላይ የዲሽ ስራዎች አሉ። ሌሎች ከዓለም ባንክ ጋር በተያያዘ በኢንቨስትመንት ደግሞ በርካታ የተጀመሩ የኢንቨስትመንት ስራዎች አሉ። እዚህ አካባቢ ላይ የሲሚንቶ ችግር ተደጋጋሚ እየጠየቅን ነው። ነገር ግን ከዞናችን አቅም በላይ የሆነ ስለሆነ የክልሉ መንግስትም የፌዴራል መንግስትም የትኩረት አቅጣጫ አድርጎ በተለይ የሲሚንቶ ችግራችን ጭምር ታሳቢ ቢደረግልን መልካም ነው።
ህብረተሰቡ የሚገነቡ መሰረተ ልማቶችን ደህንነት በመጠበቅ የከተሞችን እድገት ሊያፋጥን እንደሚገባም ዋና አስተዳዳሪው ተናግረዋል።